የኦሮሞ ዲሞክራሲያዊ ግንባር ሊቀመንበር አቶ ሌንጮ ለታን ጨምሮ የድርጅቱ ከፍተኛ አመራሮች አዲስ አበባ ትናንት ገብተዋል። በኢትዮጵያ ያለውን ለውጥ መሰረት በማድረግም በሰላማዊ መንገድ ለመታገል እንዲቻል መንግስት ለሁሉም የፖለቲካ ኃይሎች ያቀረበውን ጥሪ መሰረት በማድረግ መምጣታቸውን አቶ ሌንጮ ለታ ተናግረዋል። ከመንግስት ጋር ለመወያየት ፓርቲያቸው ሙከራ ካደረገም ከ5 ዓመታት በላይ ሆኖታል ያሉት አቶ ሌንጮ አሁንም የተፈጠረው ምቹ ሁኔታ ወደዚህ እንዲመጡ እንዳስቻላቸው ተናግረዋል። በቀጣይም ከመንግስት ጋር የሚደረጉ የፖለቲካ ውይይቶችን መሰረት በማድረግ በቀጣይ ፓርቲያቸው ሊኖረው የሚገባውን ተሳትፎ እንደሚወስኑም ነው የገለጹት። ሌሎች በትጥቅ ትግል እየተሳተፉ ያሉ ኃይሎችም ከመንግስት የቀረበውን ጥያቄ መሰረት በማድረግ በሰላማዊ ሁኔታ መታገል እንዳለባቸው አቶ ሌንጮ ለታ ጥሪ ማቅረባቸውን ሪፖርተራችን አስማማው አየነው ዘግቧል። በዚህ ጉዳይ ላይ በተያያዘ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ተቋም አካዳሚክ ዲሬክተር የሆኑት ዶክተር ዮናስ አዳዬ በቀጥታ መስመራችን ላይ ይገኛሉ። ዶክተር፣ ስለ ጊዜዎት እናመሰግናለን። እስኪ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እርስዎም እንደሚያስታውሱት በበዓለ ሲመታቸው ወቅት ባደረጉት ንግግር በሀገሪቱ ሁሉንም አይነት የፖለቲካ አስተሳሰብ ማስተናገድ የሚችል ምህዳርን ለመፍጠር ይሰራል ብለው ነበረ። እንግዲህ ከዚህ አኳያ በሀገር ውስጥ ከሚፎካከሩ የፖለቲካ ፓርቲዎችን ከማጠናከር ባለፈ በውጭም የሚኖሩ የፖለቲካ ኃይሎች ህጋዊ መስመርን ይዘው በሀገር ውስጥ እንዲታገሉ ጥሪ ማቅረባቸው የሚታወስ ነው። ከዚህ አንጻር ስናየው የኦሮሞ ዲሞክራሲያዊ ግንባር ወደዚህ መምጣት እንዴት ያዩታል ከሚለው ብንጀምር።
መልካም ሰለሞን፣ እጅግ በጎ ጅምር ብዬ ነው የማስበውና የማየው። የምናስባትን የምንወዳትን ኢትዮጵያን ለማየት ከፈለግን እያንዳንዳችን ኢትዮጵያውያን በሕይወት ስንኖር፣ ኢትዮጵያ ስንሞት የእኛ ጠቅላይ ሚኒስትር እንዳሉት ስለምንሆን እያንዳንዱ ሰው ሀገሬ ናት ማለት መቻል አለበት። በሀገሬ ጉዳይ ላይ ያገባኛል ማለት መቻል አለበት እና አሁን ስሙም ተቀይሮ ተቃዋሚ ከመባል ተፎካካሪ መባል ራሱ ትልቅ constructive የሆነ ነገር፣ እጅግ ገንቢ ነገር ስለሆነ በጣም ግሩም ጅምር፣ እነሱም ጥሪ ተቀብለው አክብረው አምነው ስለመጡ ምስጋና ይገባቸዋል። በተለይ አቶ ሌንጮ ብዙ ሲጽፉም ሲናገሩም እንሰማቸው ነበረ። በተለይ Horn of Africa as Common Homeland በሚለው መጽሐፋቸው ላይ በብዛት አብረው ስለመስራት፣ አብረው ስለመኖር ሁሌ ሲያልሙና ሲታክቱ ስለነበረ በዚያው መሰረት አሁን መጥተው በሀገራቸው ከተቃዋሚ ፓርቲዎችም ጋር፣ ከደጋፊ ፓርቲዎችም ጋር፣ ከመሪ ፓርቲም ጋር አብሮ ለመስራት መስማማታቸው ለኢትዮጵያ ሰላም ዋስትና የሚሰጥ ነው። ምክንያቱም ብዙውን ጊዜ ሰለሞን እንደምታውቀው የግጭት መነሻ የሚሆነው ማግለል ነው፣ አድለው ነው። አንተን አያገባህም እኔ ብቻ አውቅልሃለሁ ማለት ነው። እና ስለዚህ ከዚያ ቀርቶ ሁላችንም የአንዲት ኢትዮጵያ ልጆች ነንና አብረን ለሀገራችን አንድነት ትንሣኤ እንስራ ብለው ማለታቸው እጅግ የሚደነቅና በተለይ መንግስት ደግሞ ይህንን በማሳየቱ፣ በተለይ አዲሱ አመራር እንዲህ አይነት ወደ ሰፊነት በማሳየቱ ሊመሰገን ሊደነቅ ይገባል። ሰለሞን።
እንግዲህ የኦሮሞ ዲሞክራሲያዊ ግንባር ሊቀመንበር አቶ ሌንጮ ለታ ዲሞክራሲ በትጥቅ ትግል አይመጣም ሲሉ ተደምጠዋል። ስለዚህ እንግዲህ የፓርቲው ወደ ሀገር ውስጥ መመለስ በትጥቅ ትግል ላይም ላሉትም ሆነ መቀመጫቸውን በውጭ ሀገር ላደረጉ የተለያዩ የፖለቲካ ኃይሎች ወደ ሀገር ውስጥ መጥተው በሰላማዊ መንገድ እንዲታገሉ የሚያስተላልፈው መልእክት ምንድን ነው ማለት እንችላለን? እንደው በተጨባጭ።
የሚያስተላልፈውን መልእክት በብዙ መልኩ ማየት ይቻላል። ነገር ግን አሁን ባለን በጣም አጭር ጊዜ ውስጥ አንድም የ20ኛው የ19ኛው ክፍለ ዘመን solution ወይም መፍትሄ ለ21ኛው ክፍለ ዘመን እንደማይሰራ፣ ዛሬ እነ ትራምፕም እነ ኡን ከ North Korea ጀምረው ከመዋጋት ይልቅ መወያየት ይመቸናል፣ ይሻለናል ብለው globally ምን ያህል በፖለቲካ እንደነቁና ሀገርም ዓለምም አህጉርም እየተቀየረ ስላለ አሁን ተቃዋሚ ፓርቲዎችም ወይም ተፎካካሪ ፓርቲዎችም የሚቀየረውን ሁኔታ፣ የዓለም አቀፍ ሁኔታውን፣ የአገር አቀፍ ሁኔታውን አይተው አንድ ላይ መምጣታቸው የሚያሳየው ምንድን ነው? ከጊዜው ጋር አብረው እየተጓዙ እንዳለ፣ ሁልጊዜ ትጥቅ ትግል፣ ሁልጊዜ ውጊያ፣ ሁልጊዜ ግድያ፣ ሁልጊዜ ዛቻ፣ ሁልጊዜ እኔ አውቅልሃለሁ ማለት ለሰላም እንደማይመች፣ ያው በተቻለ የዲሞክራሲ ባህል ለማድረግ ካስፈለገ መነጋገር፣ መወያየት፣ መወቃቀስ አስፈላጊ መሆኑን ማመን፣ ይህ በራሱ ደግሞ ትልቁ የ civilization ወይም የስልጣኔ ማማ ስለሆነ ወደዚያ ለመድረስ አስበው አቅደው ስለመጡ ምስጋና አሁንም ይገባቸዋል። በጣም ጥሩ አካሄድ፣ በጣም ጥሩ አጀማመር ነው። የዓለም አቀፍ ሁኔታው የሚያሳየው እሱን ነው። ዛሬም ሰላም ራሱ መንገድ ነው። ሰላም ግብ ብቻ ሳይሆን መንገድም ስለሆነ ሰላምን ማምጣት የሚቻለው በሰላማዊ መንገድ ነውና ትክክለኛ አካሄድ ነው ብዬ አስባለሁ። Research ም የሚያሳየው ይህንኑ ነው።
መልካም ዶክተር፣ ይህን ጥያቄ መጨረሻ አደርገዋለሁ። መንግስት እንግዲህ የፖለቲካ ተሳትፎ ምህዳሩን ለማስፋፋት እየሰራቸው ያሉ ስራዎችን ከማጠናከር አንጻር ስናየው በቀጣይ በሀገር ውስጥ ካሉ ፖለቲካ ፓርቲዎች ጋርም ሆነ በውጭ ያሉ የፖለቲካ ኃይሎች ጋር እንግዲህ ምን ስራዎች ማከናወን አለበት ይላሉ? ወይ ደግሞ መንግስት ከመንግስት ምንድን ነው የሚጠበቀው የሚለውን ቢነግሩ።
መልካም፣ እንግዲህ አሁን በተለይ አዲሱ አመራር ከመጣ በ53 ቀናት ውስጥ ያየነውን ለውጥ ምናልባት በ27 ዓመታት ውስጥ ያየን አይመስለኝም ብዬ ብናገር ማጋነን አይሆንም። ምክንያቱም የኢትዮጵያ አንድነት፣ ሀገራዊ አንድነት ምን እንደሆነ፣ የህዝብ መነቃቃት፣ ወጣቶች በተለይ ተስፋ ሲያገኙ፣ ምክንያቱም ሰውን በህይወት የሚያኖረው ትልቁ ተስፋ ነው። ስለዚህ ተስፋ ያገኘ ሰው ምንም ብታደርግ ወደኋላ አይመለስምና ተስፋ በመስጠቱ ብቻ እጅግ በጣም ትልቅ ስራ ተሰርቷል። ስለዚህ ከእንግዲህ መንግስት ማድረግ ያለበት የሰጠውን ተስፋ ህዝቡ ደግሞ የራሴ ነው ብሎ ownership ኖሮት በአገሩ ጉዳይ ላይ እንዲነጋገር፣ እንዲመካከር፣ ምህዳሩን የበለጠ ማስፋት፣ ሁሉንም የበለጠ ማሳተፍ፣ ሁሉም ያገባኛል ብሎ ለአንዲት ኢትዮጵያ እንዲቆሙ ማድረግ ተገቢና መልካም ስለሆነ ጅምሩ መልካም እንደመሆን ሁሉ መጨረሻው መልካም እንደሚሆን እተማመናለሁ። በእንግሊዝኛ እንደምንለው "Well begun is half done"፣ ጥሩ የተጀመረ በግማሹ እንዳለቀ ይቆጠራልና ጥሩ አካሄድ ነው። ስለዚህ ይህንን መንግስት ማጠናከር አለበት ብዬ አስባለሁ።
ዶክተር ዮናስ አዳዬ የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም አካዳሚክ ዲሬክተር በቀጥታ መስመራችን ላይ ተገኝተው ምላሽና ማብራሪያ ስለሰጡን አመሰግናለሁ።